መዝሙር 18 ቁጥር 3። አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሎሙ ውስተ ኵሉ ምድር። ወፅአ ነገሮሙ ወእስከ ነባዕለም በጽሐ ነቢቦሙ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4። መንፈስ ቅዱስ አንድ ሲሆን ሀብቱ ብዙ ነው ይላል። ስለ መሪ ጥቅሱ ዝርዝር ሁኔታ ከመግባታችን በፊት ስለ መንፈስ ቅዱስ ማንነት በመጠኑም ቢሆን መግለጽ አስፈላጊ ይሆናል። ስለ መንፈስ ቅዱስም ለመግለጽ የሁሉ ነገር መነሻና መድረሻ የሆነውን ቅዱስ መጽሐፍ ዋቢ አድርጎ ማቅረብ ይገባል። የሥነ ፍጥረት ጸሐፊና የሕዝበ እስራኤል መሪ የሆነው ሙሴ በኦሪት ዘፍጥረት መጽሐፍ በመነሻው ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ካለ በኋላ የእግዚአብሔር መንፈስ በውኃው ላይ ሰፎ ነበር ዘፍጥረት 1:2 በሚለው አገላለጹ የዓለም ሁኔታ መልክና ቅርጽ ሳይኖራት ምድር እንደ ገበታ ውሃ በምትዋልልበት ጊዜ መንፈስ ቅዱስ በባሕር ላይ በመስፈፍ ያልጸናውን ዓለም እንዲጸና ማድረጉን የሚያመለክት አገላለጽ እንደሆነ መረዳት ይቻላል። እንደ ነቢየ እግዚአብሔር ቅዱስ ዳዊት አገላለጽም በእግዚአብሔር ቃል ሰማዮች ጸኑ፣ ሠራዊታቸውም ሁሉ በአፉ እስትንፋስ መዝሙር 32 ቁጥር 6 በማለት የምድርና የሰማይ ሠራዊት በአካላዊ እስትንፋስ እንደጸኑ ከማስረዳቱም ሌላ ብእሴ እግዚአብሔር የነበረው ኢዮብም በበኩሉ የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል አምላክ እስትንፋስ ሕይወትን ሰጠኝ የሚለው አገላለጹ የመንፈስ ቅዱስን ማንነት የሚገልጽ ነው። ኢዮብ ምዕራፍ 33 ቁጥር 4። አንደኛ፣ መንፈስ ቅዱስ ከአብና ከወልድ ጋር ያለው አንድነት። ለአብ የራሱ የሆነ አካል አለው። አብ የሚለው ስሙም ስመ አካል ሲሆን ከሦስቱ አካላት አንዱ አካል አብ ይባላል። ወልድም የራሱ የሆነ አካል አለው። ከሦስቱ አካላት አንዱ ወልድ ይባላል። መንፈስ ቅዱስም የራሱ የሆነ አካል አለው። ከሦስቱ አካላት አንዱ መንፈስ ቅዱስ ይባላል። ስለሆነም የስም፣ የአካል፣ የግብር ሦስትነት ያለ ሲሆን በባሕርይ፣ በመለኮት፣ በሕልውና፣ በፈቃድ አንድ ስለሆኑ አንድ አምላክ እንጂ ሦስት አማልክት እንደማይባሉ መረዳት ያሻል። እግዚአብሔር መንፈስ ቅዱስ ከአብና ከወልድ ተለይቶ የሚጠራበት አካላዊ ስሙ መንፈስ ቅዱስ ነው። በመሆኑም በስሙ ልዩ ነው። መንፈስ ቅዱስ አካላዊ በመሆኑ መንፈስ ቅዱስ ይባላል። መንፈስ ቅዱስ ስመ አካል ነው። ይህ ስም የመንፈስ ቅዱስ መጠሪያ ስም ነው። መቼም መች በዚህ ስም አብ ወልድ አልተጠሩበትም። ስመ አካለ ወልድ ወልድ ነውና። አብ መንፈስ ቅዱስ አይጠሩበትም። አብም የአብ ስም ብቻ ነው፣ የወልድ የመንፈስ ቅዱስ ስም አይደለም። በዚህ ስም ወልድ መንፈስ ቅዱስ አልተጠሩበትም፣ አይጠሩበትምም። ስመ አካለ አብ ነውና። ስለሆነም ሥላሴ አብ ወልድ መንፈስ ቅዱስ ግን አካላቸው ስማቸው የተለየ ቢሆንም ባሕርያቸው ተከፍሎ የሌለበት አንድ ነው። ይህም ትምህርት ምስጢረ ሥላሴ ተብሎ ተሰይሟል። ሁለተኛ፣ ግብረ መንፈስ ቅዱስ። መንፈስ ቅዱስ እረኛቸውን ላጡ በጎች ሰብሳቢ፣ ቤተ ክርስቲያን መሪና አበረታች፣ ሞት፣ ሕመም፣ ሐዘን፣ ልዩ ልዩ ጽዋትወ መከራ ላጠቃቸው የአዳም ልጆች አጽናኝ ነው። ዮሐንስ 14:16። ሦስተኛ፣ መንፈስ ቅዱስ ኃይልን ሰጪ ነው። ለአገልግሎት የተጠሩ ሐዋርያት ይህን ዓለም በትምህርተ ወንጌል ለመለወጥ እንዲችሉ ኃይለ መንፈስ ቅዱስን መቀበል ስለነበረባቸው፣ እነሆ እኔ የአባቴን ተስፋ ለእናንተ እልካለሁ፣ እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ሉቃስ 24:49። ስለዚህ መንፈስ ቅዱስ ወደ እውነት ይመራል፣ ኃጢአተኞችን ወደ ንስሐ መንገድ ይመራል፣ እውነቱን ይገልጻል። ዓለም ሁልጊዜ ሐዘንተኛ ስለሆነ ሊያጽናና፣ ሐዋርያትም ስለ ወንጌል አገልግሎት የሚገጥማቸውን ፈተና ሁሉ ለማቃለል በየጊዜው በዓለም ላይ ለሚኖረውና ወደ ዓለም ለመጣው ለመንፈስ ቅዱስ ክብር ይሁን። ዮሐንስ 16:13። ስለ መንፈስ ቅዱስ ማንነት ይህን ያህል ግንዛቤ ከተወሰደ መንፈስ ቅዱስ የሁሉ ነገር አጋዥና አጽናኝ ሕይወትም ሰጪ መሆኑን ተገንዝበን ያላወቁትን እንድናሳውቅ፣ እንድናስተምር ይገባል። አምላካችን እግዚአብሔር መክረንና አስተምረን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን አምላካችን በቸርነቱ ይርዳን። በሰማነው ቃል ይባርከን። ይቆየን።